አንዲት እህቴ ማለት ነው። ይሰማል?
ይሰማል። አዎ።
በሁሉም ነገር ማለት ነው። ባሏ እዚህ ቦታ ተህርሽም አውርጄልሻለሁ፣ እዚህ ቦታ ተህርሽም አውርጄልሻለሁ፣ ከኔ ጋርም ታወራሽ አውርጄልሻለሁ ብሎ ነው የሚለኝ። ያንን ሁሉንም ነገር ትቼ ነበር። አሁን ግን በስደት ዓለም ነውና ያለሁት እንዴት አድርጌ መኖር እችላለሁኝ? አሁን በስደት ነው፣ ዞሮ ዞሮ ሰው ጋር ማውራቴ አይቀርም። እንዲያታወሪ ያለኝ ሰው ጋር ደግሞ ደውሎልኝ ታላነሳለት ቀረሁ። እንዴት ነው የሚታየው ብላኝ ነበር።
አይ ያላት ነገሮች በአቅሟ ልክ የሆኑ ማድረግ የምታደርገው የምትችለው ነገር ከሆነ ማድረግ ነው ያለባት። ምክንያቱም ያ ካልሆነ አይሆንም ስላላት ማለት ነው። ትዳሩን የምትፈልጊ ከሆነ እኔ ያልኩሽን ፈጽሚ ነው። እኔ ያልኩሽን ፈጽማለሁኝ ለማለት ፈጽም ያለው ለማለት ደግሞ የምትችለውን ያህል መፈጸም መቻል አለባት። ከአቅሟ በላይ የሆነ ነገር ከሆነ ግን አናግራ ማስተው ነው ያለባት።
አሁን እሷ በፊት እዚህ ሳዑዲ አረቢያ ነበረችና አሁን ስራ ቦታ ሄዳ ወንዶች ታናገሩሽ ቀጥታ ተመልሰሽ እንድመጭ ነው አለች የሚለኝ። አሁን ተዛ ቀጥታ ተመልሼ እመጣለሁ አለኝ። ወንዶቹ ዙሮ ዙሮ መቼም አረብ ሀገር ላይ ነው ያለነው። ዙሮ ተሸፍነንም ብንሰራ ወንዶቹ አንድ ነገር ወይ ልብሴን እጠቢ ይላሉ ወይ ምግብ ይጠይቃሉ። የዛ ጊዜ ለነሱ መልስ መስጠት የለብሽም ነው የሚላት። ከዛ ጥላው ትገባ ትገባ ደግሞ እንደገና ኢትዮጵያ ገብታ የሆነ ሚኬጅ ነገር ፊቴን ተቀብቼ እቤት ተቀምጫለሁ፣ እንዲህ አለ ተቀብተሽ ታየሁሽ አወርድልሻለሁ ብሎ አለኝ አለች።
ቅናት አለበት ማለት ነው። አላህ ይርዳት። እንግዲህ እሱን ማናገር ያስፈልጋል፣ ለምን ይሄንን እንደሚል ከምን ተነስቶ እንደሆነ እንጂ እሱ ይሄንን ያህል ማጣበብና ማጨናነቅ የለበትም። ሚኪያጅ መጠቀም መብቷ ነው።
አሁን ተሳዑዲ አረቢያ ገብታ ያው ዱባይ ነው ያለችው። አሁን ዱባይ ሄዳ ዞሮ ዞሮ ወንዶች ያናገሩኛል በስራ ሁኔታ። አሁን ያኒሳ ይወርዳል አይወርድም፣ ሀገሬ ትገባ ምን ማድረግ እንዳለብኝ ጠይቅልኝ እስኪ ስትለኝ ኢንሻአላህ አልኳት።
ያ ይወርዳል እኮ እንዲህ ካረግሽ ይሆናል ያላትን ነገር ካደረገች፣ ወንድ ካናገረች ኒካህሽ ይወድቃል ካላት ወንድ አናገረች ኒካህ ይበላሻል። ይሄንን ግን ከማናገሯ በፊት ለምንድን ነው እንዲህ የምታጣብበኝ? የምሰራበት ስራ እኮ ያለ ወንዶች ማናገር አይሆንም። ባለጉዳዮች ያናገረኝ ሁሉ ወንድ ይፈልገኛል ማለት አይደለም። ግን ይሄን ውሃ ስጭኝ፣ ይሄንን እቃ አድርጊልኝ፣ ይሄንን አንሽልኝ፣ ይሄንን እጠቢልኝ፣ ይሄንን አምጭልኝ ለማለት ማናገር ከሆነ የፈለግከው ይሄ የማይቻል ነገር ነው ብላ መንገር ነው ያለባት።
አይዋ ያው ለእንደዚህ ከሆነ ይኸው እንደዚህ እያናገርኩ ነው፣ ያው ኒካው ወርዷል ማለት ነው ብላ ማስታወቅ ነው።
ትንገረዋው።
በስደት ዓለም ላይ ነው ያለነው።
ያናገረሽ ማለት ሌላ መጥፎ በልግና ባስቦ ፈርቶ ከሆነ ያ ሌላ ነው። እሷም አታደርገው ኢንሻአላህ። ግን ይሄ ዝም ብሎ ይሄን ስጭኝ፣ ይሄን አድርግልኝ፣ ይሄን አታርግብኝ ለማለት ከሆነ ግን በፍጹም ሊሆን አይገባም።